ለምን ትቀናለህ? በዜና አበው ላይ አጋንንት አንድ መነኩሴ ለማሰናከል ሲሞክር የሚያሳይ ታሪክ ተጽፏል። መነኩሴው ለብዙ ዘመናት በተጋድሎ አሳልፎ ከብቃት ደረሰ። መናኝ ነበረ። አጋንንቱ ጭፈራ በአለቃቸው ተመርተው ይህንን መነኩሴ ለማሳሳት ዘመቱ። ተራ በተራ ወደ እርሱ ይሄዱ እየፈተኑ ወጥመዳቸውን ዘረጉበት። በዝሙት ሊፈትኑትም ሞከሩ፣ አልተሳካላቸውም። በምግብም ሞከሩ፣ ድል ነሳቸው። የሚያውቁትን ፈተና ስለት በተለያዩ መንገድ እየገለጹ እንደ ሰው አንዴ መልአክ እየመሰሉ ሊጥሉት ቢሞክሩ አልቻሉም። አለቃቸው ይህንን ጊዜ በሉ እኔ የማደርገውን ተመልከቱ አላቸው። መንገደኛ መስሎ ወደ መነኩሴው ቀርቦ በጆሮው የሆነ ነግሮት ወዲያውኑ ተሰናብቶ ወጣ። ይህን ጊዜ አጋንንቱ እያዩት መነኩሴው መንፈሳዊ ገጽታው ተገፎ ፊቱ በቁጣ በንዴት ሲለዋወጥ ተመለከቱ። በዚህም ተደንቀው ምን ብለህ ነው ያሸነፍከው ብለው አለቃቸውን ጠየቁት። እርሱም እንዲህ አላቸው፣ ከአንተ ጋር ያደገውና ከአንተ ጋር የተማረው ጓደኛህ እኮ እስክንድርያስ ፓትርያርክ ሆኖ ተሹሞ ብዬ ነገርኩት ወጣው። አሁን ልቡ በቅናት እየነደደ ነው አላቸው። አጋንንቱ በደስታ ጨፈሩ። ሰይጣን የቅናት ኃይል ጠንቅቆ ያውቃልና መጽሐፈ ቅዳሴ ሞትን ሲገልጠው በሰይጣን ቅናት ወደ ዓለም የገባ ይለዋል። ሰይጣን በሰው ልጅ ጸጋ ቀንቶ አዳምና ሔዋንን በፈጣሪያቸው እንዲቀኑ አምላክ መሆኑን እንዳምኑ አድርጓል። ዓለምን ያመሰቃቀለ ነውና ይህን መነኩሴ ለመጣል ለሺህ ዓመታት በብዙዎች ወግቶ የጣሉበትን ሰይፍ መዘዘበት። መነኩሴውም እያኩየውን መሾም ሲሰማ ቅናቱን መቋቋም አቃተው። ቅናት እጅግ ክፉ ኃጢአት ነው። ሰው ቢዘሙት ቢሰክር በስጋ ነው። ቅናት ግን በምታስተውል ነፍስ ውስጥ የሚበቁ መርዝና ቃየልን በየዋህ ወንድሙ ላይ ያስጨከነው ቅናት ነበረ። የአቤል ስኬት ለቃየል ውድቀት መስሎ ስለተሰማው በግፍ ሊገደል በቃ። ዮሴፍ የለበሳት ቀለምዋ ብዙ የሆነ ጌጠኛ ቀሚስ በወንድሞቹ ዘንድ የመረመር ጥላቻን አትርፎለት ነበረ። አንድ አጊጦ አምሮ ሲታይ ቢሞትና ቢገላገሉ ደስ የሚላቸው የዮሴፍ ወንድሞቹ በየዘመኑ አሉ። ዮሴፍ አርፎ አልተቀመጠም። እየሄደ ህልሙን ይነግራቸው ነበረ። ስለ ህልሙ የበለጠ ጸሉት ይላል። ወዳጅ ህልምህን ዝም ብለህ ለሰዎች አትዝራ። ህልም ስልህ ተኝተህ የምታየው ብቻ ማለት አይደለም። ራዕይ፣ ተስፋ፣ እቅድህን ሲያውቁ የሚንገበገቡ የዮሴፍ ወንድሞች በየዘመኑ አሉ። ፍቺው ባይገባቸውም ባልተፈታ ህልም ይጠሉሃል። ምንም ነገር ሳታደርግ እንኳን ለምን አመለከው ብለው ጥርስ ይነክሳሉ። ዮሴፍ ግን ይህንን ስላልገባው ነገራቸው። ወዳጄ አንተም ህልምህን እንደ ዮሴፍ በየዋህነት የምትዘራ ከሆነ እንግዲህ ዮሴፍ አምላክ ይጠብቅህ። ቅናት እጅግ ከባድ ነው። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለ ዕለት የተዘፈነለት መዘዘኛ ዘፈንም ነበረ። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው ዘፈኑለት። ይህች ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎችም ሌላ ሰው ከነርሱ በላይ ሲመሰገን የሰሙ ዕለት በቅናት ታውረው ገበታ ላይ ሳይቀር ሰይፍ አማዘዋልና። የጠፋው ልጅ ወንድም አስበው። ሉቃስ ምዕራፍ 15 ከቁጥር 20። ወንድሙ ከጠፋበት ተመልሶ ደስታ ሲያደርግ እርሱ ግን ከፍቶት ውጭ ቁጭ አለ። ወዳጄ ቅናት ከቤተ ክርስቲያን ከእግዚአብሔር መንግሥት ያስወጣል። የሌላው ስኬት ካልበሰጨህ እንደጠፋው ልጅ ወንድም ውጭ ቁጭ ብለህ አፈር እየጫርክ እምቢየው አልገባም እያልክ እያልጎመጎምክ ትቀራለህ። ክርስቶስ ላይ አይሁድ ያቀረቡት ትችት ሁሉ ለሕግ ለመቆርቆር ሳይሆን ከቅናት ነበረ። ጲላጦስ እንኳን በቅናት አሳልፈው እንደሰጡት ያውቅ ነበረ ይላል። አንዳንዴ ሰዎች ቅናታቸው በሌላ ነገር እንደ አይሁድ ሸንፈው ትችት ያቀርባሉ። ለእግዚአብሔር ሕግ እንደተቆረቆሩ ለስርዓት እንዳዘኑ መስለው ውስጣቸው ያለውን ቅናት፣ ጥላቻ ያንጠባርቃል። የሰንበት መሻር፣ ለቄሳር ግብር መክፈል፣ መቅደሱን በሶስተኛ ቀን ፈርሶ መሰራት እንዳንገበገባቸው እርር ያሉ ቢናገሩም እውነት ግን ቅናት ነው። ቤትህ ቅናት በላኝ እንዳለው ጌታ በየዘመኑ ሰዎች ቅናት ብዙ ንጹሕን ትበላለች። ወዳጄ በሌላ ትቀና እንደሆነ አሁኑኑ ከዚህ ውስጥ በልቶ ከሚጨርስ ካንሰር ራስ አድን። ራስህን ከሌሎች ጋር አታወዳድር። በምድር ላይ እግዚአብሔር የፈጠረውን አንተን የሚመስል ሌላ ሰው የለም። ከአንተ ቀድሞ በትክክል አንተ የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም። እግዚአብሔር ቀድሞ ያልሰራው ደግሞ የማይሰራው ምርጥ ዕቃው ነህና ራስህን ከሌላ ጋር አታወዳድር። ለአንተ ብቻ የሰጠው ጸጋ አለና ሌሎችን መልእክት ትተህ ውስጥ ያለውን ውድ ማንነትህን ቆፍረህ አውጣ። ያንተ ሕይወት ቁልፍ የቀበረው አንተው ውስጥ ነው። ሌሎቹ ረስተህ ወደ ራስህ ጠልቀህ ግባ። መብለጥ ከፈለክም አሁን ላይ ያለው ራስህን ብለጠውና ሌላ ትልቅ አንተ ሁን። በቅናት እንዳትቃጠል ሌሎችን ሰዎችንም ውደዳቸው። ከወደድሃቸው ፍቅር አይቀናምና እነርሱ ስኬት ደስታችን ምንጭ ይሆናል። የቅናት ስሜት ሊሰማ ቅናተኛ ልቤን ፈውስልኝ ብለህ ለምነው። በአግባብ እንመለስ፣ በዘፈንና በስካር አይሁን፣ በዝሙት በመደራት አይሁን፣ በክርስቶስ በቅናት ይሁን። ሮሜ ምዕራፍ 13 ከቁጥር 13። ዲያቆን ሄኖክ ኃይሌ። እውነተኛ ወዳጅ። እውነተኛ ወዳጅ ወዳጅ መሆኑ የሚታወቀው ጓደኛውን መገሰጽ ሲችል ነው። ሁላችንም በየጊዜው ኃጢአት እንሰራለን። አብዛኞቻችን ደግሞ ኃጢአታችን እንዳላየን ሁነን ለማለፍ እንጥራለን። ለራሳችን ይቅርታ እንቸራለን ወይም ምን እንዳላጠፋን ሰው ለመምሰል እንሞክራለን። በእንደዚህ አይነት ሰዓት እውነታውን በትክክል እናይ ዘንድ ዓይናችን የሚከፍትልን እውነተኛ ወዳጅ ያስፈልጋል። አንተ ሆይ እስኪ ራስህን መርምር። ጓደኛ እውነታውን እንዳይ ታደርጋለህ? ጓደኛ ኃጢአት ሰርቶ ሲያበቃ ለራሱ ይቅርታ ሲያደርግ ይቅርታውን ያደረገው ይቅርታ ትክክለኛ እንዳልሆነ እንዲያውቅ ታደርጋለህ? እንዲህ እውነታውን ስትነግረው ምናልባት ጓደኛ ለአግባብ ለቁጣህ ይችላል። ታዲያ ቁጣህ ለመታገስ ዝግጁ ነህ ወይስ ከዚህ በተቃራኒው ጓደኛህን ኃጢአት አይተህ እንዳላየ ነው የምትሆነው? ጓደኛ ስንመርጥ ከኛ ጋር እውነተኛ ወዳጅ ሊሆን የሚገባን መሆኑን አለበት። ስንቆጣው እንኳን ቁጣችን ታግሶ ስናጠፋ የሚምረን ሊሆን ይገባል። እንደዚህ ካልሆነ ጓደኝነት ጥልቅ አይኖረውም። ጓደኞች ነን መባባላችን ጥቅሙ ያለውና የለውምና ልናውቀው የሚገባ ነገር ግን አለ። ጓደኞቻችን የሚጠፉበት ሰዓት ተግሳጽ አስመስለን እንዲሁም ክብሩን በሚነካ መልኩ ልንናገረው አይገባም። ተግሳጣችን ሁልጊዜ እውነት ብቻ እንጂ የተጋነነ ሌላውንም መልካምነት የሚክድ መሆን የለበትም። ጥፋቱን ስንነግረው ሁልጊዜ በቅናት ልብ እንደምንናገረው እርግጠኛ እንዳይሆን ማድረግ አለብን። ይህ የምናደርገው ከፍቅራችን የተነሳ እንጂ ከቅናት ወይም ከቅንነት እንዳልሆነ እንዳውቅ ማድረግ አለብን። እውነተኛ ወዳጅ ማለት ይህ ነው። ቅዱስ ዮሐንስ አፈወርቅ። የገነት መደብር። ከዕለታት በአንድ ቀን በሕይወት ጎዳና ስጓዝ የገነት መደብር የሚል የጽሑፍ የተለጠፈበት አንድ መሸጫ አይቼ ወደ እርሱ አቀናው። ታዲያ ይኸውላችሁ ወደ በሩ ስጠጋ ድንገት በሮቹ በስፋት መደብሩ ውስጥ ገበያቸውን ለመርዳት የቆሙ መላእክት ነበሩ። ከእነርሱ መካከል አንድ ዕቃ የሚይዝበት ቅርጫት ሰጡኝ። ልጄ ሆይ በጥንቃቄ ሸምት አሉኝ። መሄድ በዚህ መደብር ውስጥ ሰው የሚፈልጋቸው ነገሮች በሙሉ ነበሩ። ሌላ ደግሞ በአንድ ጊዜ ገዝቶ ጭኖ የማይችለውን ዳግመኛ ተመልሶ ስቦ ይዞ መሄድ የሚችልበት መደብር ነበረ። የመጀመሪያው ትዕግስትን አንስቼ ቅርጫቱ ውስጥ ከተትኩት። ፍቅርን በዚያውም መደርደሪያ ላይ ነበረ። ከእርሱ ዝቅ ብሎ የትም ብንሄድ የማያስፈልገን ማስተዋል ተቀምጧል። ከዚያም ሁለት እሽግ የሚሆን ጥበብ የሞላበት ካርቶን፣ ሌላ እምነት የሞላበት ካርቶን አግኝቼ የሚያስፈልገኝን ከወሰድኩ በኋላ ልግስና የሞላበት ካርቶን እዚህ ስለነበረ እንደሚጠቅመኝ አውቄ የሚሻለውን ያህል አነሳሁለት። በመደብሩ ውስጥ የሞላው ዕቃ እጅግ ከማስደሰቱ የተነሳ ለመምረጥ ቢያስቸግርም ከሁሉ ግን በየመደርደሪያው በየቦታው ያለው መንፈስ ቅዱስን ያሉበት ነገር ሁሉ አልተውኩትም። በዚህ ዓለም ኑሮ ትግል ውስጥ እንድረዳኝ ከጥንካሬ ከብርታትም ጥቂት ወሰዱ። ቅርጫቱ እየሞላ ቢመጣም ጸጋ እንደሚያስፈልገኝ አስተዋልኩ። ከእርሱም አነሳው። ከዚህ በኋላ ድህነት አንስቼ የማይከፈልበት ነጣ ስለነበረ ለእኔም ለእናንተም የሚሆን የምችለውን ያህል ቅርጫቱ ሞላው። ልከፍል ወደ ባንኮኒ ሳመራ በዚህ ዓለም ጌታ ፍቃድ ለመፈጠም የሚያስፈልገኝን ሁሉ እያሰላሰልኩ ነበረ። በመተላለፊያው በኩል ወደ መክፈያው እያመራው ሳለ ጸሎትን አንድ ጥግ አየውና አንስቼ ያዝኩት። ምንም እንኳን ይህንን ያህል ብሸምትም ከዚህ ወጣ እንዳልኩ ወደ ኃጢአት እንደምሮጥ ማሰቤ አልቀረም። ከእነርሱ አለፍ ስል ሰላም፣ ደስታ በብዛት ተደርድረው አየሁኝ። አጠገብ ደግሞ ዝማሬ፣ ምስጋና ተንጠልጥለዋል። ቅርጫቱ ቢሞላ እንደምንም ብሎ ለመጫን ከእርሱ ወሰድኩ። በመጨረሻ ወደ ገንዘብ ተቀባዩ ሄጄ ስንት ነው አልኩት። መልአኩም ፈገግ ብሎ ወሰደው፣ ነፃ ነው አለኝ። እውነቴን ነው፣ ስንት ነው የምከፍለው አልኩት። ዳሽ የለም፣ ልክፈል ብትል እንኳን ዋጋውን አትችለውም፣ ውሰደው አልኩሽ እኮ የኔ ልጅ ውሰጂው። እግዚአብሔር ከብዙ ዓመታት በፊት አስቀድሞ ሁሉንም ስለከፈለ አንቺ የምትከፊው ነገር ሁሉንም ወስጃለሁ አለ። ውድ ክርስቲያኖች፣ እግዚአብሔር ስለሰጠን ነገር ክፍያ ቢጠይቀን ምን ይውጠን ነበረ? ዘማሪያኑ ስለተሰጣቸው ድምጥ፣ ሰባኪያን ስለተሰጣቸው ጸጋ፣ ጸሐፊያን ስለተሰጣቸው ጥበብ ክፍያ ቢጠይቀን ማን ጠቢብ ማን ባለጠጋ ይኖር ነበረ? ፍቅር፣ ትሕትና፣ ደግነት በነጣ ተሰጥቶናልና እንጠቀምባቸው።